ትላልቅ ሰርጎች ላይ ትናንሽ ሰርጎች አሉ የሚባለው ነገር እውነት ነው?
ምን ማለት ነው? ትልልቅ ሰርጎች ላይ ትንንሽ ሰርጎች አሉ ማለት?
አሁን እንዲህ በባህል ተለምዶ ትልቅ ሰርግ ላይ፣ አሁን የያሬዱ ትልቅ ሰርግ ነው አይደል? እዛ ሰርግ ላይ ትናንሽ ሰርጎች ይኖራሉ ይባላል። እንዲሁ በተለምዶ ነው፣ አባባል ባህል ነው። በባህል ባህላችን።
Okay፣ እሱ አባባል by the way የሌቦች አባባል ነው። የሌቦች አባባል ነው። በዛን ዕለት ቤተክርስቲያን የምታውቀው አንድ ሰርግ ነው። እሱም የዲያቆን መዝሙር ያሬድና የባለቤቱ ነው። ምንም በሰርግ ደረጃ ትልልቅ ሰርግና ትንንሽ ሰርግ የሚባል የለም። ሁሉም ሰርግ አንድ ነው። ከዛ ውጭ ግን እንዳለ ይሄ መወስለት ይባላል። ይሄ የሌባ ሰርግ ነው። ቤተክርስቲያን የምታውቀው አንድ ሰርግ ነው የዛን ጊዜ።
ትንንሽ ሰርጎች ላይ እንትን ነው። አሁን የሰው ልጅ አሁን ፈጣሪ አይታወቅም። ቤተክርስቲያን መልካም ቦታ ነው። ፈጣሪ አይታወቅም። ግራ ጎነችትና ልትባል ትችላለህ፣ ልንባል
ምንም አይነት የሚያስተጋባ ድምፅ አሰማም። ጆሲ፣ የቤተክርስቲያን መጥተህ ምንም የሚያስተጋባ ድምፅ አሰማም። ይቺ ነች ያንተ ልጅ ምናምን የሚል ነገር አሰማም። እኛ ጋር እንደዚህ መሰከስ ምናምን የለም። ትመጣለህ፣ ታስቀድሳለህ፣ አለቀ። ልታስቀድስ ስትመጣ ዓይንህ በአንቃዶ ልቦና ሆኖ የአዲስ ኪዳኑን መሰዊያ እና የአዲስ ኪዳኑን መስዋዕት ነው መመልከት ያለበት ነው። የምን መጥቶ ደግሞ እዛ ወለም ዘለም ማለት ነው።
አይደለም። እኔማ ሲጀመር እኔ ወለም ዘለም ልል አይደለም።
አይ ምንድን ነው ባይሆን ሊያስብል የሚችለው ጥሩ አባባል ምንድን ነው መሰለ፣ በዛ ሰርግ ላይ ሰዎች ሊተጫጩ ይችላሉ ማለት ይቻላል።
እችን point ነው የፈለግኳት።
አዎ፣ ለምንድን ነው መሰለ ሰርጉን እኔ የተቃወምኩት? ትንንሽ ሰርግ አለ የሚሉት ሌባ የሆኑ ሰዎች ናቸው። ሌባ የሆኑ እህቶችና ሌባ የሆኑ አንዳንድ ወንድሞች በዛው ቀን እንግዲህ ቤተክርስቲያን የምታውቀው የአንድ ጥንዶችን ትዳር ነው እና በዓለማዊ ሰርግ ላይም ጭምር ሰዎች የሌሎችን ሰዎች ትዳር ታከው በዛው ቀን አብሮ ማደርን፣ አብሮ መዘሞትን፣ አብሮ ማመንዘርን ያስባሉ እና ይሄ ፈጽሞ እጅግ በጣም ህገወጥ የሆነ ነገር ነው። በቤተክርስቲያናችን ማመንዘርም መዘሞትም ኃጢአት ነው። So ቤተክርስቲያን እንደ ክርስቶስ ቤተክርስቲያንነት የምታውቀው የዛ ዕለት አንድን ሰርግ ነው። እሱም ደግሞ የዲያቆን መዝሙር ያሬድ ነው። ስለዚህ በዛን ዕለት የሚመጡ ሰዎች በህይወታቸው ሰባኪ የሆኑትን ሙሽሮችን እየተመለከቱ ራሳቸውን ልክ ለእንደዚህ አይነቱ ክብር ማብቃት አለባቸው። እዛ ክብር ላይ ሳይበቁ ሰዎች አለደለ ትንንሹን ነገር ማሰብ የለባቸው። ለዛ ክብር ግን ለመብቃት የተቻላቸውን ማድረግ አለባቸው እና በትልልቅ ሰርግ መሀል ትንንሽ ሰርግ ይኖራልን ብለው ለሚጠይቁ ሰዎች እጅኛ መልስ ትሆንልን።
እሱ ልክ ነህ፣ በዚህ እስማማለሁ። አይ መተጫጨቱ በሚለው መተጫጨቱ ያስማማናል።
አዎ፣ መተጫጨት ማለትም ደግሞ ምን ማለት ነው መሰለ ጆሲ፣ አንዲትን ሴት በዓይን ትክ ብሎ ተመልክቶ በልብ መመኘት ማለት አይደለም።
መመኘት አይደለም። አሁን ግራ ጎኔን ባያት ግራ ጎኗ ቀኝ ጎኗን ብታይ ብንታይ ተጫጨን ማለት ነው።
እኮ ግራ ጎን ማየት ማለት እንዴት ነው አሁን ማለት?
እንዴት ነው?
አሁን አንዲትን ሴት ስላየ ግራ ጎኔ ነች ስላልክ ሆነች ማለት ነው።
ቀልብህ አይነግርህም? እንደዚህ ውስጥ
ቀልቤ የነገረ ሁሉ ግራ ጎን ነው ማለት ነው ጆሲ?
ነግሮኝ አያውቅም እስከ ዛሬ። አሁን ዛሬ ከነገረኝ ነገ ከነገረኝ በቃ።
አይደለም። ቀልቤ የነገረ ሁሉ ግን ግራ ጎን ነው። ቅዱስ ሚካኤልዬ ዛሬ ምን አይነት ነገር ነው እየሰማን ያለ ነው?
አይደለም። አልነገረኝም። ዛሬ ግን ነገ ግን ሊነግረኝ ይችላል። ለየት ያለ ስሜት ከተሰማኝ ግራ ጎኔ እችትና እላለሁ እዛ ቦታው ላይ።
ነው። አይ ትዳር ግን እንዴት ነው መሰላችሁ? የእጮኝነት ህይወት ይፈልጋል። በአንድ ጊዜ ነገሮች አለለ እቺ ሴት ሚስቴ ናት ለማለት takes time፣ ጊዜ ይወስዳል። ይሄ ሰው ባሌ ነው ለማለት ጊዜ ይወስዳል። እና ምንድን ነው ትንሽ ይከብዳል። አንድ ጊዜ አይቶ እንደው እኔ በቃ እሷ ምናምን ምናምን ጄሪ ይላል። ለማንኛውም ወንድማችን ጆሲ እንዳትመጣ፣ በቀጥታ ስርጭት ሰርጉ ስለሚተላለፍ እዛው ባለበት ተቀምጠህ ሰርጉን ማየት ትችላለህ።
ምን አለ የነገ ሁሌ እንደጨቆንከኝ እግዚአብሔር ሁሌ ለምን ትጨቁነኛለህ?
እኔ ጥቅስ እስከሚያጥረኝ ድረስ ለምንድን ነው መሲ የምታስጨንቃት?
ስላማጢስዬ welcome የኔ እናት፣ ለምን ትጨቁነኛለህ ሁሌ እግዚአብሔር እንዴ? አንዳንዴ ይፈቀድልኝ። እኔ አይታወቅም። እኔ ልንገርህ ምን ይላል መሰለ፣ ብዙ ተባዙ ምድርንም ሁሉ ሙሏት ብሏል እግዚአብሔር ቃል ላይ።
ምድርን ሙሏት ተባለ እንጂ ምድርን ጠቅጥቋት አልተባለም።
አንተ
ምድርን ሙሏት ደግሞ ስርዓት ባለው መልኩ ነው። እንዴ ምን ማለት ነው? ብዙ ተባዙ ምድርን ሙሏት አለ እንጂ አምላካችን እግዚአብሔር ጠቅጥቋት አላለም። ይሄ እንዴ ትንሽ የሀገርን ኢኮኖሚ ያቃውሳል። እንዲህ አይነቱ አካሄድ እንዴ ትንሽ ጥንቃቄ ይፈልጋል።
እኔማ በዚህ ጉዳይ አሳምኘው ነው የምንለያየው።
ምን ነው የምታሳምነኝ?
ለአዳም ሔዋንን የተፈጠረለት ለምንድን ነው? እንድታግዘው አይደል? ሰው ብቻውን እንዲሆን ስላልተፈለገ ሴትን ሰራ ከግራ አጥንቱ አይደል?
እሺ እሺ፣
እኔም አጋዥ ያስፈልገኛል። ለምሳሌ
ምንድን ነው የምታግዝህ?
ህይወትን
ምንድን ነው የምታግዝህ?
ህይወት life ን እንድታግዘኝ
ምን tap tap በማድረግ ከሆነ እዚህ ውስጥ ከ1000 በላይ የሚጠጉት ወንድሞች አሉ። Share በማድረግ ከሆነ፣ copy link በማድረግ፣ repost በማድረግ ከሆነ እኔ ያለው ልደት አለ። በምንድን ነው የምታግዝህ? በምንድን ነው የምታግዝህ? ተናገር ተናገር።
ሀሳብ እንዲህ ብዙ life አለ፣ በብዙ ነገር እንተጋገዛለን። ጠዋት ከእንቅልፌ ስነሳ ቁርስ ያስፈልጋል፣ እሷም ቁርስ ሊያስፈልጋት ይችላል።
Mother እየሰራች ነው እስካሁን።
አይደለም አጋዥ ያስፈልጋል። እስከ መቼ በወንደላጤነት? እስከ መቼ ቤተሰብ? እስከ መቼ? እስከ መቼ ወንድሜ? እንዴ
እኔ እግዚአብሔር ካንተ ጋር ይሁን ወንድማችን። ማለት እኔ ምንም ሌላ ማለት የምችለው ነገር የለም። እግዚአብሔር አምላክ ካንተ ጋር ይሁን ወንድማችን።
አሜን፣ በእውነት አሜን። አይኔን ግልጥ ያርግልኝ። Comment ላይ ንገሩት። አያስፈልገኝም። ሄደ እኮ እድሜ 30 ገባው፣
አንተ ቁመትን ሄዶ እባክህ።
30 ገባው። ባለፈው ልደቴን ያከበርነው እኮ አብረን ነው።
ለማንኛውም ትዳር አስበህ ከሆነ ጥሩ ነው ጆሲ ወንድማችን፣ አንተ ብርቱ የሆንክ ልጅ ጌታ ይረዳሃል። ደግሞ ቁም ነገር የሚያስብ ሰው ቁም ነገረኛን ይሰጠዋል እግዚአብሔር አምላክ። እና ግን አንዳንዴ ምንድን ነው ሊበሏት ያሰባትን አሞራ ጅግራ ናት ይሏታል ይባላል በሀገራችን ብሂል።
እኔ እንዲህ ቅኔ ምናምን አላውቅም። እግዚአብሔርን ፈተህ ንገረኝ።
አይ ሊበሏት ያሰባትን አሞራ ጅግራ ናት ይሏታል ይባላል። አንዳንድ ጊዜ እንዴ ወንድማችን አይ መተህ live ላይ ትንሽ አይሻል
ማን ነው ወይኔ ወይኔ ያለው? አንዴ በጌታ ቆይ፣ ይሄ ቅኔ ምንድን ነው?
አንድ ያለ
ቆይ ጅግራ ሞራ አልገብ እውነት እኔ ቅኔ ምናምን አላውቅም። እግዚአብሔር
ሊበሏት ያሰባትን አሞራ ጅግራ ናት ይሏታል ማለት ምን ማለት ነው መሰለ? አንዳንድ ጊዜ አንዳንድ ሰዎች አሁን ትዳር ላይ አንዳንድ ጊዜ በጣም አመል ያለባቸው ሰዎች እስከሚያገቡ ድረስ ነው። እኔ በቃ ግራ ጎን ያስፈልገኛል፣ እናም ደግሞ በህይወቴ እጅግ በጣም ቃታ ያስፈልገኛለች ምናምን ይላል። ያቺም ሴት ደግሞ እስክታገባው ድረስ ማለት ነው እኔ ባሌ ቢናገረኝ መልስ አልሰጠው ምናምን ምናምን ነገር በቃ የሆነ እንደዚህ ምርጫ ቀስቀሳ ማለት ነው። ከዛ በኋላ ሁለቱም አይነት ሰዎችን ካገቡ በኋላ ግን character ኣቸው ይቀየራል። እሱም ጭራሽ እንኳን ልታግዘው ይቅርና ካገባ በኋላ ጭራሽ ሸክም ይሆንባታል። እህቶች ሸክም ከሆነ ባል መድኃኒዓለም ይሰውራችሁ።
አሜን አሜን።
ቅዱስ ሚካኤልዬ።
በእውነት አሜን።
በተመሳሳይ እሷም ደግሞ እኔ መልስ አልሰጥ እኔ ባለቤቴ ምናምን ያለችውም ደግሞ ጭራሽ እሳት እሳት ትሆናለች ደግሞ ከትዳር በኋላ ማለት ነው። በትንሽ በትልቁ ለምንድን ነው ቀይ ኮት አድርጌ የወጣው ብላ ልትጨቃጨቅ ትችላለች። እና ምንድን ነው ጥሩ የሆነን ትዳር ለማግኘት ወደ ቁም ነገሩ ስንገባ ጆሲዬ የእጮኝነት ህይወት እጅግ በጣም መሰረታዊ ነው። የእጮኝነት ህይወት ማለት አንተ አንዲትን ሴት ካገኘ በኋላ ጥሩ ነው፣ ወጣት ነህ፣ ተወዳጅ ወንድማችን ነህ፣ ደግሞ እንደ መልክም በእኔ ነው የወጣው እና ደግሞ አለ አይደለ ትልቁ ነገር ምንድን ነው? ፈሪሃ እግዚአብሔርነት ነው።
እና ያ ፈሪሃ እግዚአብሔር በልብህ አለ እና ጥሩ ሴት ስታገኝ ምን ታደርጋለህ መሰለህ? ያው የእጮኝነት ህይወት ያስፈልጋል። ቤተክርስቲያንም ያንን ታስተምራለች። የእጮኝነት ህይወት ለምንድን ነው? አንተ እሷን በምትፈልገው አይነት መንገድ ትቀርጻታለህ፣ እሷም ደግሞ አንተ በምትፈልገው አይነት መንገድ ትቀርጻለች።
ስለዚህ እጮኛዬን ግን ማገኛት በማየት ነው አይደል?
ምን አልከኝ?
እጮኛዬን cast ላረጋት የምችለው በማየት ነው አይደል?
አይደለም። የምትፈልጋትን አይነት ሴት create ማድረግ የምትችለው በእጮኝነት ህይወት ላይ እየቀረጽካት ነው። ማለት በእጮኝነት ህይወት ላይ አንተ ማግባት የፈለግካትን ሴት በእጮኝነት ህይወት ላይ በምትፈልገው አይነት መንገድ shape ታደርጋታለህ። እሷም አንተን በምትፈልገው አይነት መንገድ shape ታደርጋለች። ለምሳሌ ከሁሉም አይነት ከመንፈሳዊ angle ም shape፣ በነገራችን ላይ ከሁሉም angle ነው ሰዎች የሚቀራርጹት። ከመንፈሳዊ angle፣ ከስጋዊም angle shape ይደራረጋሉ። ለምሳሌ ከስጋዊ አንጻር ለምሳሌ ጆሲ በቃ ባሏ መጥቶ እንድትሆን የምትፈልገው ሴት no ትንሽ ወፈር እንድትል እፈልጋለሁ ካለች መወፈር አለብህ። ምሳሌ ነው ያነሳሁት፣ እግዚአብሔር ሙሉ ለመያዝ አይደለም። በተመሳሳይ ለምሳሌ እሷም ከሳ እንድትል የምትፈልግ ከሆነ ይሄ ግድ ቁም ነገር እውነቴን ነው። ያቺን አንተ የምትፈልጋትን ሴት create ታደርጋለህ፣ እሷም የምትፈልገውን ጆሲን ትቀርጸዋለች። ከዛ ደግሞ በመንፈስ ጆሲ ጸሎት እንድትጀምር እፈልጋለሁ፣ ጸሎት አብረን መጀመር አለብን፣ ጸሎት አብረን ማድረግ አለብን ብላ አንተ ልክ ባሏ እንዲሆን የምትፈልገው አይነት ሰው አድርጋ ትቀርጻለች ማለት ነው። አንተም እሷን በምድር ላይ ሊገኝ የማይችለው ነገር ምንድን ነው? Perfection ነው። ወንድ የፈለገ ያክል ለምን magician አይሆንም? የፈለገ ያክል እስከ ጥግ ቢሄድ perfect የሆነች ሴትን አያገኝም። በተመሳሳይ እህትም የሆነች ሴት perfect የሆነን ወንድ አታገኝም። ስለዚህ አንተ የፈለግካት ሴት የተወሰነ percent አሟልታ ሊሆን ይችላል እህቶ የአንተን ወይ 30% ወይ 50% ምናልባት እሱም ግማሽ ግማሽ ብዙ ጊዜ ጥቂት ነው የሚገኘው። 50% ወይ 30% አሟልታ ሊሆን ይችላል። የተቀረውን በእጮኝነት ጊዜ ላይ ነው የምትሞሉት። ጉድና ጅራት ከበሱ ኋላ ነው ስለሚባል ማለት ነው። አንዳንድ ጊዜ ሰዎች ይቸኩላሉ። እንደው አጋጥሟችሁ ከሆነ እንደው ገና ለማያውቃት ሴት በቃ ምሎ ተገዝቶ መጥፎነት አይደለም ያ ሰው እርግጥ ከማመኑ የተነሳ ነው። ግን አንዳንድ ጊዜ ችኩልነት አያስፈልግም። ገና ለማያውቃት ሴት እሷ ስለማታውቋት ነው እሷ እንደዚህ አይነት ባህሪ ነው ያላት ብሎ የሚናገሩ ሰዎች አሉ። በተመሳሳይ እሷም እንዴ እሱ እኮ ማለት እንደዚህ አይነት ሰው ነው ብላ በሰው ፊት ሁሉ የምትከራከርለት በሰው ፊት ሁሉ የምትወግለት ሰው ይኖራታል። ይሄ ሁሉ ችግር የሚመጣው ከዛ በኋላ ባላሰቡት ሁኔታ ትዳራቸው ፈርሶ ተበታትነው የምታገኟቸው ከምን የተነሳ ነው? በእጮኝነት time ላይ ካለመተዋወቅ የተነሳ ነው። የእጮኝነት ህይወት ላይ ጥንዶች ከተዋወቁ ግን የሁሉ ችግር አይፈጠርም ነው። ስለዚህ መሰረታዊ ጊዜ ነው ምኑ የእጮኝነት ጊዜ። ወንድማችን ጆሲ by the way የማማከር ስራዎችን እሰራለሁ፣ ግን ለወንድሞች አላማክርም። ለእህቶች ነው። ቢሮዬን ምናምን በቅርቡ አሳውቅሃለሁ።
ስማ እኮ ጨዋታን አንተ ጋር ልኬ አንተን ትምህርት አግኝታ እኔ ጋር እንድትመጣ አደርጋለሁ።
ስቀልድ ነው።
ምን ችግር አለ?
እ? እ?
ቀላል ነው።
ምን?
እኔ ያጨዋትን ሴት አንተ እንድትመክራት በእህቶች በኩል እመጣብሃለሁ ማለት ነው።
አይ ጥሩ ነው እኮ። አሁን ምን አለ መሰለህ ጆሲ፣ እውነት አንዳንድ ጊዜ የልብን መሻት እግዚአብሔር አምላክ ከኃጢአት በስተቀር ይፈጽምልን አባት።
አሜን። በእውነት የአንተ ምርቃት ደግሞ ይደርሳል። ባለፈው የመረቀ ምርቃት ደርሷል።
ይደርሳል። ጠብ ብሎ አያውቅም።
ችግር የለም።
Anyways መቼ ልታገባ አሰብክ?
ለእኔ ያላትን ሴት በቃ እኔ የማስባት ሴት አይምሮዬ ላይ create ማድረጋት ሴት አለች። ገብቶሃል? እንደዚህ አይኖቿ፣ እንደዚህ ፊቶቿ፣ ከዛ ሰውነቷ ገብቶሃል።
እሺ።
እንደዚህ የማስበው ነገር አለ በምናቤ እንደሷ አይነት ሴት በቃ ሳይ wow እየገባበታል እንደዚህ ብዬ።
እንደዛ ከሆነ አታገባም ጆሲ አንተ።
ለምን?
ምክንያቱም እሱ ያሰብከው አይነት ሴቶች in millions አሉ። ለምሳሌ በሀገራችን እና ምንም ማግባት አትችልም በዚህ አይነት ማግባት አትችልም በዚህ አይነት። ለምን መሰለ? የአሁን አይን ካልክ አይናማ የሆኑ እህቶች አሉ።
AI
ጆሮም ጆሮም አይባልም ለካ ፀጉርም ከሆነ ፀጉር ያላቸው እህቶች አሉ።
ጆሮም ልትል ነበር።
አይ አባባሌ just ለማድረግ የፈለግኩት ምንድነው መሰለ፣ አንተ እንዳሰብከው አይነት ብዙ ይኖራሉ። ትዳር ግን መሆን የሚችለው ግን በዚህ አይነት character አይደለም። በዚህ አይነት character አይደለም። አንዳንድ ጊዜ ደግሞ በነገራችን ላይ ጆሲ ብዙ ሰው ትልቁ ችግር ነው ታውቃለህ፣ ሳያገቡ የሚኖሩ ሰዎችን አይተህ ታውቃለህ? ሳያገቡ በረዥም ጊዜ ይኖሩ ወንድም እ?
ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ።
አይደለም አይደለም፣ እኔ አላውቅም ስለ ውጭ። አሁን እኔ እዚህ ማለት በዙሪያ ነው።
ሳይጋቡ የሚኖሩ በቤተክርስቲያንም በምኑ ቀለበት ሳያስሩ ሳይፈራረሙ።
አዎ፣ እንደዚህ አይነት ሰዎች አለ እና ምንድነው ትልቁ ችግራቸው በጣም መራጭ ይሆናሉ። በጣም የመምረጥ መንፈስ ወጣቶች በተለይ እግዚአብሔር አምላክ ከላያችሁ ላይ ያንሳላችሁ። መጥፎ ነው። በጣም መራጭ መሆን ተመራጭ እንድትሆኑ ያደርጋል። ለምሳሌ እህቶች እኔ በፍጹም እንደዚህ አይነት በፍጹም ምናምን እያላችሁ ጊዜያችሁን አታባክኑ። Perfect የሆነ ሰው አይገኝም። ስለዚህ ባይሆን ለእናንተ እንትን ቀረብ ያለውን እንደው ለምንድን ነው ለምኞታችሁ ለምታስቡት አይነት ሰው ቀረብ ያለውን ሰው ትይዙና በእጮኝነት ህይወት ላይ መቀራረጽ ይኖራል። ሌሎች ነገሮች ይስተካከላሉ። ከዛ እኔ በፍጹም በፍጹም ትሉና ሳታስቡት እድሜ የሚያውቀውም አይጠብቅም አይደል? እድሜም ይሄዳል። ከዛ በኋላ እንደፈለጋችሁ መራጭ ሆናችሁ ሰዎች ወደ ተመራጭነት ትሸጋገራላችሁ ማለት ነው። ያ ደግሞ መጥፎ ነው። በተመሳሳይ ወንድሞችም ልክ እንደዛው እኔ በቃ እንደዚህ አይነት ሴት ካልሆነች ኧረ በፍጹም ምናምን እያልክ አራዳ የሆንክ የሚመስል ወንድሜ ራስን መቄዶንያ ነው የምታገኘው። ስነ ስርዓት ያዝና ገና ካሁኑ አመራረጥን አስተካክል፣ አመራረጥን አስተካክል። ጥሩ የሆነች ተግባቦት ያላት ከሆነች አንተን የተወሰነ percent የምታስተካክል ከሆነ ሌላውን በእጮኝነት ህይወት shape ማስያዝ arrange ማድረግ። ከዛ ውጭ ግን ሳታገባ ዘርን ሳተካ በልጅ ሳትባረክ የአንተ ኩዮች ልጅ አግብተው የልጅ ልጅ አይተው አንተ ልክ በዛው አቋም ላይ ያው ራስን ታገኘዋለህ ማለት እና ጥሩ አይደለም። በጣም አሳፋሪ ነገር ነው። ብዙ መራጭ ሆናችሁ ራሳችሁ ልክ እንደ አሪፍ የምታዩ ሰዎች ይሄ አሪፍነት አይደለም። ራሳችሁን የምትጎዱት እንደዚህ አይነት ነገር አስተካክሉ ለማለት ነው። እና ወንድማችን ጆሲ ወደ አንተ ሀሳብ ደግሞ ስመለስ በርታለን ወንድማችን። በነገራችን ላይ እጅግ በጣም የተባረከ ትዳር ጸሎት ያስፈልገዋል። እግዚአብሔርን ጸሎት አድርግበት ጆሲ። እኔ አብሬ ነው የምጸልየው ለአንተ። ወይኔ እኔ አባት እኔ አሁን አንተ ስታገባ ማየት በስመ አብ ግልግል ነው በእውነት።
እንደ ግልግል ነው ማለት ቆይ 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 ግልግል ነው
እኛን ስታደንቅ የነበርክ ሰውዬ ፈለገን ብሎ ካደርጌዋለሁ አላሉም ከስር
ስማ፣ አይደለ ግልግል ነው ያንተ ማግባት ማለት እንዴት?
እኛ እረፍት እናገኛለን። ትልቁ ነገር ያ ነው። ፈለገ ወድሃለሁ በለኝ እያልክ 10 ጊዜ እንትን ከመጥረኝ ባለቤትህን የኔ ቆንጆ እወዳለሁ በይኝ ትላታለህ። እኛ እረፍት አገኘን ማለት ነው ባጭሩ።
አንተ የምር ይሰለቻል እንደዛ ስል?
አዎ ይሰለቸኛል።
እኔ እኮ ምንድን ነው መሰለህ እንደዚህ በሰዎች ተከብቤ ነው ያደግኩት። አስተዳደጌ በቃ ሰው አለ በየጊዜው እወዳለሁ፣ አቤት ያንተ ነገር በቃ እንዲሁ ስሞገስ ስሞገስ ነው ያደግኩት። አሁን እንደዚህ የቅርቤ ሰዎች እናንተ ጋር ስደርስ ያንን ነገር አጣሁትና ቆይ ይህንን እፈልገዋለሁ ብዬ እያለማመርኳችሁ ነው። ከዛ አንድ ቀን ሳልል ራሱ ጆሲ ወንድም እወድሃለሁ ልትለኝ ትችላለህ።
እሺ እነዛ ሰዎች ለምን አይሉህም? አሁንስ ማለት እኔ ለምን ሰቃያለሁ?
አሁን በቃ ኑሮ አራረቀ። እኔ በቃ የልጥጥ ልጅ ሆንኩባቸውና ኑሮ አራረቀ። ድሮ ግን ትዝ ይልሃል ፈለገ ለማስፈራሪያ አጎቴ አሜሪካ ነው የምንለው። የት ሄደ ግን ያ አሜሪካ ያለው አጎታችን?
እኔ አጎቴ አሜሪካ ነው ብዬ አላቅም።
በጣም እኔ ጀለሶች ነበሩኝ ሁሌ የሚሉኝ። አሁን ግን የት እንደሄደ አላውቅም። ሁሌ አጎቴ አሜሪካ ነው እላለሁ። የለም እኮ የምንም አጎት የለም።
እና ወንድማችን አሁን ተዘገጃጅ ቶሎ ቶሎ።
በቃ አሁን nap አረግና ከዛ pick አድርገኝና እንሄዳለን ወይ pick።
ጭራሽ pick ኖር አይደለም ጆሲ።
አንድ ሰፈር ነን እኮ ያለ ነው አይደል? እንዴ ፈልዬ
አይ ሌሊት ትወጣለህ አሁን እኔ በምወጣበት ሰዓት?
አይ ሌሊትማ ልተኛ እንጂ ቀን አንቀላፋብሃለሁ።
ኧረ አንተና እንቅልፍ፣ እንደውም ያንተ ግራ ጎን እንቅልፍ ነች።
አዎ።
ቅዱስ ሚካኤል እንዲህ።
አይደለ፣ እዚህ እኮ እያመሸው ነው። እግዚአብሔርን እዚህ ስለማመሽ ነው እንጂ እኔ እንደዛ አስቤ አይደለም።
እስቲ ናቲ አፋላጊ ቢለው account ምንድን ነው? Mute አድርግልኝ እስቲ።
እንዲህ moderator ተጣሉ። Moderator ናቲ አፋላጊ mute አድርጉ። እዚህ ጋር እያስጨነቀው ነው ወንድሜ። ናቲ አፋላጊ mute አድርጉ። ፈለገ አንድ ጥያቄ ልጠይቅህ። አንተ ታገባለህ?
ማለት ስተኝ ሮቦት እመስልሃለሁ? እንዲህ ምን አይነት ጥያቄ ነው?
አይደለም፣ አይደለም። አንተ የማግባት ሀሳብ አለ?
ምን ማለት ይሄ ከስድብ አይተናነስም። ስተኝ ሮቦት እመስልሃለሁ እንዴ? አንተ ታገባለህ ወይ ተብሎ እንዴት ይጠየቃል?
አይደለም፣ ታገባለህ። እሺ፣ እጮኝነት ህይወት ላይ አንተ በምትለው አሁን እኔ ለእኔ በመከርከኝ መንገድ ነው የምታልፍበት።
ትልቁን ጥሩ point አነሳ ጆሲ። ምን አለ መሰለህ፣ ይሄ ለሁሉም ሰዎች ይገዛል። ለምሳሌ የሃይማኖት አባት ለሆኑ ካህናት፣ ቀሳውስትም ጭምር ለሁሉም መምህራነ ወንጌል ለሆኑ ለሁሉም ማለት ነው ይሆናል። ምንድን ነው ለምሳሌ ፈለገ አትናቴዎስ ስለ ትዳር ስለ እጮኝነት ህይወት ከቤተ ክርስቲያን ስርዓት ጋር አያይዞ ለሰዎች አስተማረ ማለት ስናት ማለት ያ perfect ነው ማለት አይደለም። ልል የፈለግኩት ምንድነው መሰለ ጆሲዬ፣ ፈለገ አትናቴዎስ ቤተክርስቲያን አውደ ምሕረት ላይ ሲቆም የቤተክርስቲያን መምህር፣ የቤተክርስቲያን ዲያቆን ነው። በቤቱ ሲገባ ለአያቱ ዲያቆንና መምህር አይደለም፣ የልጅ ልጅ ነው። ለእህቶቼ ደግሞ ወንድም ነኝ። በተመሳሳይ እጮኜ ለሆነችው የወደፊት ሚስቴ ለምትሆን ሴት ደግሞ ባል ነኝ ማለት ነው። ስለዚህ ስገባ የእግዚአብሔር ቤተሰቦች እራት አቅርቡ አልልም። ገባ? እንደ ባል ነው የምታወራው ማለት ነው ጆሲ። ምን ልልህ ፈልጌ ነው፣ character ይቀየራል። እንደ ባል ታወራለህ። ባለቤቴም ደግሞ ልክ እንደ ቤተክርስቲያን አውደ ምሕረት ላይ እልልልልልል አትልም። እንደ ባለቤት ነው የምታወራኝ። ገብቶሃል አይደለ? ስለዚህ ምንድነው ችግር ይኖራል፣ ችግር ይፈጠራል። አንተም እንደ ባል ሆነ ስትኖር፣ እሷም እንደ ሚስት ሆና ስትኖር ችግር ይፈጠራል። ስለዚህ የኔን ችግሬን ድካሜን ሁሉ ደግሞ ተቋቁማ ደግሞ ይሄንን የምታዩትን ፈለገ አትናቴዎስ ደግሞ የበለጠ ጠንካራ የምታደርገው ደግሞ ወደፊት የምታገባው ሴት ነች ማለት ነው። ተግባባን አይደል? ወደፊት የምታገባው ሴት የበለጠ ይሄንን ሰዎችን መካሪ፣ ሰዎችን ገሳጭ፣ ሰዎችን አስታራቂ የሆነውን ፈለገ አትናቴዎስ የበለጠ ደግሞ ጠንካራ እንዲሆን ታደርገዋለች። ከዛ ውጭ ግን ልክ ፈለገ አትናቴዎስ ካገባም በኋላ ትዳር ማለት ይገርምሻል መጽሐፍ ቅዱስ አይላትም ማለት በሌሎች ቃላቶች ነው የሚጠራት ማለት ነው። ያቺን ሴት አየህ የኔ ቆንጆ ሊል ይችላል።
Babe አትላት።
ወይም ደግሞ አይታወቅም፣ ምንም ችግር የለውም። እሱ እንደ ጸጋው ነው ሁሉም የሚናገረው።
Honey.
ብቻ ግን በክርስትና ስም እንዴት ነው ወለተ ማርያም ምናምን ብሎ አይጠራትም። ገባ? እዛ ሲቆም እንደ ሰባኪ አይሆንም ነው ባጭሩ። ቤተክርስቲያን ወደ ላይ ፈለገ አትናቴዎስ ሰባኪ ነው። ቲክቶክ platform ላይ አገልጋይ ነው። ጓደኞቹ ጋር ጓደኛ ነው። አያቱ ቤት የልጅ ልጅ ነው። ለእህቶቹ ወንድም ነው። ለእናቱ ልጅ ነው። ለሚስቱ ደግሞ ባል ነው። ስለዚህ ልክ ቤቱ ሲገባ ከቤቱ ጣሪያ ሲል ባል ሆኖ ነው የሚገባው ማለት ነው። ይህ ሰባኪ ነኝ ምናምን፣ ይሄ ቄስ ነኝ ምናምን የለም እንደዚህ የሚባል ነገር። አሁን ይኸው የላጤነት መንፈስ የሚሰማቸው ሰዎች ናቸው እንደዚህ አይነት ነገር እያደረጉ ያሉት።
ተሜ።
እና ቆይ ጆሲ አዳምጠኝ። ስለዚህ ሰዎች ልክ አገልጋይም ቢሆኑ ነው የምላቸው፣ አገልጋይም ቢሆኑ በቤታቸው እንትን ያው አንድ እንደ ባል ነው የሚሆነው ማለት ነው። ለምሳሌ ሰንበት ቤት ውስጥም እያገለገላችሁ ያላችሁ፣ በተለያየ ቦታ ላይ እያገለገላችሁ ያላችሁ ወንድሞች ስታገቡ እንደው ከኛ በላይ አዋቂ የለም አትበሉ። ትልቁ ችግር ያ ነው ብታይ ጆሲ፣ specially አገልጋይ የሆኑ ሰዎች ወደ ትዳር ምናምን ልክ ሲገቡ በቃ መጽሐፍ ቅዱስ ሲናገር ብሎ የሚያስተምር ሰው ከሆነ በተለይ በቃ ጭራሽ ከሱ በላይ አዋቂ የለም። ሚስቱ ሁልጊዜ ተማሪ የምትመስለው ሰው አለ፣ ግን በትዳር ህይወት ውስጥ ሚስት ማስተማሪ ትሆናለች ማለት ነው። ለዛ ሰው ምንም እንትን የለም፣ እዚህ ጋር ምንም ጥያቄና መልስ የለውም። ስለዚህ ሰው አገልጋይም ቢሆን በትዳር ህይወት ከገባ በኋላ አዋቂ አዋቂ መጮት የለበትም። ከሚስቱ የሚማረው ነገር ይኖራል። ሚስቱ ትላንት ያደረግከው ነገር ስህተት ነው። በቃ ለምሳሌ የኔ እንግዲህ ወደፊት ሚስት ከሆነች ማለት ለምሳሌ አሁን ፈለገ አትናቴዎስ ከሆነ እሷ በምጠራበት ቃል ጠርታ ትናንት ያደረግከው ነገር ትክክል አይደለም፣ እንደው አንዳንድ ጊዜ አወክ አወክ ሲሉ እንደው ታበዘዋለህ ብላ ይኸውልህ ከላይ እስከታች አስታጥቃ ልክ ልኬን ነግራ ማስተካከል ትችላለች። ትልቁ ችግር ግን የሚፈጠረው እዛ ነው። በተለይ በተለይ የምናገለግል ወንድሞች especially በሰንበት በተለይ በቃ የሆነ ብቻ የሆነ ከቤተክርስቲያን ጋር ተይዞ አገልግሎት ላይ ያለን ብቻ የምንል ሰዎች ትዳር ላይም ስንገባ እኛንን አዋቂ ማለት የለብንም ነው ባጭሩ። ሚስቶችም ያው ያርማሉ፣ በተመሳሳይ ደግሞ ባልም ያርማል። ባልም እሱ በሚችለው ነገር አንዳንድ ጊዜ ሚስት ቆጣ መተልኮ ቆይ ግድ የለም ተይ ከሰው ጋር አትጋጪ እንደሱ አይደለም ብሎ ጣልቃ ገብቶ ነገሮችን fix ያደርጋል። እሷም ደግሞ በተመሳሳይ እኔ ቀሲስ አሸናፊ ያሉትን አንድ ነገር ልንገርህ ጆሲ፣ በአንድ ወቅት እኔ የሚስታቸውን ገመና አደባባይ ሊያወጡ ነው ብዬ በጣም ደንግጬ ነበር። እና ምን አሉ፣ ባለቤቴ በጣም ከባድ የሆነ ድካም አለባት አሉ። እኔ በጣም ነበር የደነገጥኩት። ማለት ምንድን ነው የሚስታቸውን ገመና በአደባባይ ሊያወጡ ነው ብዬ። ባለቤቴ ድክመት አለባት፣ በጣም ከባድ የሆነ ችግር አለባት። ያ ትልቁ ችግር ምንድን ነው? ሂሳብ ለመክፈል ሊሆን ይችላል፣ በሆቴል፣ በሬስቶራንት፣ በትራንስፖርት ቦታ ላይ ሂሳብ ለመክፈል ሊሆን ይችላል። ቦርሷን ከፍታ ብር ከወጣች በኋላ መልሳ አዘገው። በጣም ነው እኔ የሚያበሳጨኝ አሉ እሳቸው። እንግዲህ ካህን ናቸው። እኔ በጣም ነው የሚያበሳጨኝ ሁልጊዜ ምንድነው በቃ እንደው ምንድነው ቦርሳሽን ማዘጊው ብዬ እንደ ጮኩ ነው አሉ። በተመሳሳይ እኔ ትልቅ ችግር አለብኝ አሉ። ትልቁ ችግር ምንድን ነው? አገልግሎት ሊኖረኝ ይችላል፣ የሆነ ፕሮግራም ሊኖረኝ ይችላል። አንድ ሸሚዝ ለመልበስ ሙሉ ቁም ሳጥን ውስጥ ያለው ልብስ በአጠቃላይ ዝርክርክ አድርጌ አውጥቼ ነው የምለብሰው አንድ ልብስ ለማውጣት። Okay ለካ እግዚአብሔር አምላክ እኔና እሷን ያጋባው እኔ ልብሴን ሳዝረከርከው እርሷ በስነስርዓት አጣጥፋ ልታስቀምጥልኝ፣ እርሷም ደግሞ ቦርሷን ከፍታ ስትተወው እኔ አስታውሼ ልዘጋላት ነዋል። ስለዚህ ትዳር ላይ ማንም perfect ሆኖ ወደ ትዳር አይገባም ነው ባጭሩ። የአገልጋይ ነኝ ምናምን የለም። ስትገባ ትታረማለህ፣ አንተ ትታረማለህ። እና ደግሞ በመሀል ብዙ የምትማማራቸው ነገሮችም ይኖራሉ። መቼም በዚህ በአደባባይ ነገር።
አዎ እንዴ ብዙ ነገር በእውነት ፈለገ ግን ስታስተምር ማለት ነው ትዳርን አይተው የወጣህ ያክል feel አደርገዋለሁ አነጋገር ማለት ነው።
አዎ ምን እኛ እኮ አይተን እንደወጣን በለው ምንድን ነው? እኔ ሩትዬ thank you በጣም በጣም ነው የማመሰግነው። እኔ ተመስገን እንዴ ሰው እንዳያገባ ነው እንዴ የምትፈልገው? አላማ ምንድን ነው?
ባሮክ እና ተሙ ላኩልኝ እስቲ። እነሱ አሁን single ናቸው አይደል? እነሱ ተሙና ባሮክ ላኩ።
ተሙም አዎ፣ ባሮክም
Single
አለ ለኔ የተሻለ ነገር።
እና ስታስተምር በቃ የሆነ አላ የሆነ አንዳንድ የትዳር ትምህርቶች እኮ ይሰለቻሉ ታውቃለህ። አንዳንድ አሉ ቲክቶክ ላይ የሚመጡልኝ አሁን እኔ scroll ማድረጋቸው።
አዎ፣ አንዳንድ ጎበዞችም ግን አሉ።
አዎ አሁን ያንተው ምንድን ነው ደስ ይላል። በቃ እያዋዛ አዋዝተህ ነው የምትሰጠን እና ፈለገ አትናቴዎስ በእውነቱ እና ተሜ ላክ። ተሜም single ነው ተብሏል። እንግዲህ ባሮኬም ካለህ ላክልኝ ወንድማችን።
አይ አለማወቅ ፈለገ ያገባች ታደለች አረራች እጅግ ደስ ይላል ምናምን ብለው ይጽፋሉ። እንደው ችግሯን የምታውቀው እሷ፣ ተቃጥላ የምትኖረው እሷ። እናንተ ዝም ብላችሁ ዝም ብላችሁ ነው guys።
አረ ዴ ታደለች በረገደላት በእውነቱ ባሮኬ እንኳን ደህና መጣ። ተሙ ቪዲዮ ራሱ ያበራል። ተሙማ
እንደ አጋጣሚ ሆኖ ያለሁበት ቦታ በጣም security ቦታ ነው። ያውቃል ዲያቆን ፈለገ አትናቴዎስ ቪዲዮ ማላበራበት ዛሬ በጣም
ኧረ መቼም ተሙ ከአንተ ብዙ የምንሰማው ነገር አለ።
አትደውል፣ ዘግቼዋለሁ ስልኬ። አትደውል ፈለገ ጌታ አትደውል። ጆሲ
እንዴት ነህ?
አይ ያለሁበት ቦታ በጣም ወሳኝ ቦታ ውስጥ ነው ያለሁት ዛሬ። እና በነገራችን ላይ አንድ ቁም ነገር ልንገርህ። ፈለገ አትናቴዎስ እንደ ጓደኛ ምርጥ ጓደኛ ነው። ነገር ግን እግዚአብሔር አምላክ እንደሰጠው ጸጋ ደግሞ መምከር በጣም የሚችል ወጣትን ዱርዬን ሲያገኝ በራሱ ቋንቋ ሄዶ ክርስቶስ ኢየሱስን እንዴት መስበክ የሚችል ወንድሜ ነው እና ዲያቆን ጸጋውን ያብዛልህ የምር ማለት ነው። እና አንተ ወንድሜ ስለሆንክ ሳትንቀኝ እኔንም ሌላውንም እንደ ወንድም አድርገህ ስለተቀበልክ በጣም ነው የማመሰግነው ዲያቆን ፈለገና እድሜ ጤና ይስጥህ። አንተም ድንቅ የሆነ ትውልድን የሚመራ ደግሞ ትውልድ ደግሞ የሚማርበት ዘርን በአንተ ውስጥ የሚተኩ ልጆች ይስጥህ። ጥሩና ቆንጆ ትዳር ይስጥህ። እውነት በጣም ነው የምወድ ፈለግ ጆሲ፣ ቁም ነገር ነው የምነግርህ።
የኔ ጌታ አዋይ ልክ ነህ፣ በእውነት ልክ ነህ። አሜን አሜን በሉ comment ላይ። ባሮኬ እንኳን ደህና መጣ ወንድማችን፣ ረጅም ጊዜ በስማ።
ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁም እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ፣ ሰላም ክርስቶስ ይብዛልን ብያለሁኝ። እንደምን አላችሁ? ጆስዬ፣ ፈለጋችን፣ ተሙ እና ፈለጌ ቃልዮት ያሰማልን። ጥሩ ምክር ነበር። ግን ጆሲ ልታገባ ነው ወይንስ በጊዜ ቤት ልትገባ ነው?
አይደለም፣ በምን የተነሳ መሰለ ባሮኪ፣ ነገ የወንድማችን ያሬድ ሰርግ አይደለም?
እሺ። አዎ፣ ካርድ ደርሷል።
አዎ፣ አልደረሰኝም፣ ግን ጠዋት ትሰጠኛለች እህታችን።
እኔ ነኝ የተቀበልኩልሽ ፓፓ፣ you know.
ያ ባሮኪ ተብያለሁ። ባሮክ ጋር ነው ተብያለሁ።
ደውልለታ ባሮኬ፣ ይዛችሁት ነው ደውልለት።
አዎ።
አዎ፣ በጠዋት በሌሊት እንደወልና ፓፓ።
ባሮኬ የሌሊቱ
ችግር የለውም፣ ችግር የለውም። አንተ በመጣህበት ሰዓት ደውልልኝ፣ ምንም ችግር የለውም ጁሲ።
አዎ፣ ትንሽ nap ለማድረግ ነው። እና በምን ተነሳ መሰለ ጭውውታችን፣ ትላልቅ ሰርጎች ላይ ትናንሽ ትዳሮች ይኖራሉ፣ ሰርጎች ይኖራሉ ስለው አይ ይሄንን ያህል ይሄ የሌቦች ነገር ነው፣ እንደዚህ ጥሩ አይደለም፣ ግን እንደው መተጫጨት ይኖራል አለ። መተጫጨት ይኖራል አለ። እና
ማን ነው የሌቦች ነው ያለ?
ነገን ያለኝ እንደዚህ እግዚአብሔር
እሺ።
የለም እንደዚህ የሚባል ነገር፣ ግን መተጫጨት ሊኖር ይችላል። ያው ድንገት አይታወቅም። እሱ አለኝ፣ እንደዛ ነው ያለኝ። አሁን ፈለገ እና እኔም ዘንጬ ልምጣ ብዬ ስጀምር ነው በቃ እሱ ለምንድን ነው አዘናነጥ reason አለኝ። በዛ ተጀምሮ ባሩክ።
እንግዲህ ያው አንድምታውን የሚያውቀው ፈለገ ነው። ከምን አንጻር የሌቦች ነው እንዳለ የሚያውቀው እሱ ነው።
የሌቦች ነው። ምንም አይነት ማስተካከያ አያስፈልገውም። የሌቦች ነው። አለቀ።
ከምን አንጻር ነው ማለት እኔ መስማት ስለፈለግኩ ነው። የሌቦች የሆነው ከምን አንጻር ነው? ለምሳሌ
ሌቦች መምጣት እንችላለን ፈለግዬ፣ ሌቦች መምጣት እንችላለን።
ተሙ አስቧል ማለት ነው። ተሙ ያራዳል
ተሙ ያቀደው ነገር አለ።
እናሳ
ተሙ ያቅዷል። ፈለግ አንድ
እንግዲህ ሌቦች ነው ሲል እንመጣለን። በነገራችን ላይ ጆስዬ
ወይ
ምን አይነት ኔትወርክ ነው? በእናታቸው እስኪ ጸልዩለት ለኔትወርኩ።
አለ።
እግዚአብሔር መስዋዕትን አልተቀበለውም። ተሙ ለዛ ነው ምንድነው መሰለ ሲጀመር ሌቦች በቤተ ክርስቲያን ምን ይሰራሉ? ሌቦች በቤተ ክርስቲያን ከመጡ ጌታችን ኢየሱስ ክርስቶስ ጅራፍ ገምዶ ቤቴ የጸሎት ቤት ናት፣ እናንተ ግን የወንበዴ ቤት አደረጋችኋት ብሎ ዕቃቸውን ገለባብጦ እንዳስወጣ ሁሉ ይሄ የምታየው እጅ ጅራፍ ነው የሚታይ ከሆነ።
አጮላለሁ።
እንዴ ነጭና በስጋ ነው የምንገልጠው። ሌባ በጭራሽ ነው የማይመጣው።
አይ፣ በእህትነት መቅረብ አንችልም። ፈለግዬ?
በምንነት
እህትን
ጭራሽ ጾታ ቀይረ መጣ።
በእህትነት።
ተውዬ።
ጭራሽ አይ ቅዱስ ሚካኤል።
በእህትነት።
ኧረ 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 ኧረ። እቺና ጨዋታ ብሏል። እሺ፣ እኔ ግን የኔ ቤት አይታወቅም።
አሁን
እግዚአብሔር የሚሰጠንን እኔ ሲጀመር
ጆሲዬ ይኸውልሽ እኔ እና አንቺ አንቀልድም፣ ድርሻችንን ማግኘት መቻል አለብን። ጆሲ?
እንዴ ቅርጫ አደረከው እኮ ተሜ፣ ቅርጫ ሆነብኝ ድርሻችን።
በምን አይነት መልኩ?
አይ የሚገርም እኔ ሁሌ ይባላል በትንንሽ በትልልቅ ሰርግ መካከል ትንንሽ ሰርግ አይጠፋም ይባላል። ልክ መጽሐፍ ቅዱስ ሲናገር ደግሞ አያት ወደዳት ወሰዳት ነው የሚለውና እኔ እናንተ ሰርግ ነው የምንሄደው። ማየት የሚኖርብን ነገር ካለ ደግሞ ያየነውን መውሰድ እንችላለን ማለት ነው። መውደድና መውሰድ እንችላለን እና ሌላ process አያስፈልገውም። ዲያቆን እዚህ ላይ ምን ይላሉ?
እንዴ?
ርብቃን አይቷት ወዷት ወሰዳታል የሚለው
ምንድን ነው? በግ ነው እንዴ? ማለት ዝም ብላ የምትሄድ ሰለች የሆነ በግ ምናምን ስገዛ ምናምን ወደድከው ጥሩ ነው የምትሆነው እየጎተትክ ትወስዳለህ።
ተሜ ረጅም ነኝ ብለህ
ምን አናደደ? ቆይ
አይደለም ተሙዬ፣ እኔ እኮ ደስ ነው የሚለኝ፣ እሺ ብላ ብትሄድ እኮ ደስ ይለኛል። ግን አይ ዝም ብላ ወድሃት አንተ ይዛሃት የምትሄድ ግን አለች ወይ ነው በዚህ ሰዓት። ከዛ አንጻር ነው።
እናንተን ማን ነው በጀት በጅቶ የላከብን? ግን እህቶችን እንደዚህ እንደ ነጣቂ ተኩላ ይዞ ለመሮጥ እንዴ?
እኮ እኔ እኮ እየገረመኝ እኮ ነው።
ምን አይነት አካሄድ ነው?
ኧረ ወይኔ።
አንድ መዝሙር ነው ትዝ ያለኝ። ምንድን ነው? የጠላታችን ቢሆንም ጊዜው ኃይሉ ቢጸናም ቢያስፈራም ግርማው ዛሬም እኛ እውነቴን ነው እንዴ! ጠላት ጠላት የሚሸት ንግግር ነው እንዴ!
ግን መዝሙሩ ላይ ዛሬም እኛ ነን የምናሸንፈው ይላል።
ያ ጠባቂዎቹ
ከስር እንጠባበቅ ይላሉ። ምንድን ነው?